በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 13 ቁጥር 8። ኢየሱስ ክርስቶስ ትላንትና ዛሬ እስከ ዘላለም ያው ነው። ይህ የሐመረ ወንጌል ዘኢትዮጵያ ልዩ የአዲስ ዓመት ዝግጅታችን ነው። ለመላው የኢትዮጵያ ሕዝብ እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ ማለት እንወዳለን።
የዳዊት መዝሙር ምዕራፍ 101 በቅንፍ 102 ከቁጥር 25 ጀምሮ። አቤቱ አንተ ከጥንት ምድርን መሰረትክ፣ ሰማያት የእጅ ስራ ናቸው፣ እነርሱ ይጠፋሉ፣ አንተ ግን ትኖራለህ። ሁላቸው እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትለውጣቸዋለህ፣ ይለወጡማል። አንተ ግን ያው አንተ ነህ፣ ዓመቶችም ከቶ አያልቁም። የባሪያዎችህም ልጆች ይኖራሉ፣ ዘራቸውም ለዘላለም ትጸናለች። በዛሬው መርሃ ግብር የሚኖሩን ፕሮግራሞች ውይይት፣ የእንግዳ ፕሮግራም፣ ወረብ፣ ቅኔ፣ ዝማሬ ይኖሩናል። እንድትከታተሉን በጌታ ፍቅር እንጋብዛለን። እንዲሁም አገልግሎታችንን ለሌሎች ሰዎች በማጋራት share፣ like፣ subscribe በማድረግ አብራችሁ እንድታገለግሉ በጌታ ፍቅር እናሳስባለን።
ተመልካቾቻችን በድጋሚ እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ ለማለት እወዳለሁ። እዚህ ያላችሁም ቅዱሳን ወንዶች እህቶች እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንግዲህ በዚህ በልዩ የበዓል ውይይታችን ልዩ ልዩ ሀሳቦችን እያነሳን ለተመልካቾቻችን የምናሰማበት እና የእግዚአብሔርን ሀሳብ የምናካፍልበት ጊዜያችን ነው። የመጀመሪያው የምናነሳው ሀሳብ ስለ ዘመን ነው። እንግዲህ ዘመን ስንለውጥ ስለ ዘመን ሳናነሳ ወደ ሌላው አንገባም እና በዚህ በዘመን እንደምታውቁት ክፍፍል ውስጥ የኛ ካላንደር ሲነሳ ዘመንን ዓመተ ምን ብሎ ነው የሚነሳው? ዓመተ ምሕረት ብሎ ነው የሚነሳው እና ብዙ ጊዜ ደስ ይለኛል ይሄ ምሕረት የሚለው ቃል ማለት ነው። እንግዲህ ያው ከዛ በፊት በብሉይ ኪዳን ወይም ደግሞ ከአዲሱ ኪዳን በፊት ያሉ ዘመናት ዓመተ ፍዳ፣ ዓመተ ኩነኔ ተብለው ተገልጸዋል። እና ጥቅሉ ዓመተ ዓለም ቢባልም ከዓመተ ፍዳ ከዓመተ ኩነኔ በኋላ በኢየሱስ ክርስቶስ መወለድ ምክንያት ዘመኑ ዓመተ ምሕረት ተብሎ ተለውጧል ማለት ነው። ስለዚህ አሁን ያለንበት ዘመን የምሕረት ዓመት ነው ማለት ነው። እና ዓመተ ምሕረት ስንል የምሕረት ዓመት ስንል ምን እያልን ነው የሚለው በደንብ እንዲገባን ያስፈልጋል። እና ከዚህ በመነሳት ወንድሜ ስልጣኑና እስመላለም በዚህ ሀሳብ ላይ ሀሳብ ይሰጡናል። ወንድማችን እስመላለም ምሕረት ምንድን ነው የሚለውን፣ ምሕረት ለማን ነው የተደረገው፣ ምሕረት አድራጊው ማን ነውና ምሕረት ተቀባዩ ደግሞ እንዴት መቀበል አለበት የሚለውን ሀሳብ ያነሳልንና እዛ ዲያቆን ስልጣኑ ደግሞ ቀጣዩን ሀሳብ ይጨምርልናል።
ክብር ለእግዚአብሔር ለአምላካችን ይሁን። ስለተሰጠኝ እድል እግዚአብሔር እጅግ አድርጌ አመሰግናለሁ። እንግዲህ ስለ ምሕረት ስንነጋገር መሐሪ ይቅር አለ ከሚለው ስረ ግስ የወጣ ሀሳብ ነው። ዓመተ ምሕረት ማለት የይቅርታ ዘመናት የይቅርታ ዓመታት ማለት ነው እና ታዲያ ይህንን የይቅርታ ዓመት ለማን እንደተሰጠ፣ ማን ተቀባይ እንደሆነ፣ በምን መልኩ እግዚአብሔር ወደ ሰዎች እንዳመጣው በቀጣይ ሀሳብ እንነጋገራለን። ግን ጠቅለል ባለ ሀሳብ የይቅርታ ዓመታት የይቅርታ ዓመት የይቅርታ ዘመን ማለት ነው ዓመተ ምሕረት ማለት።
ወንድሜ ዲያቆን ስልጣኑ ሀሳቦች ይጀምራል ማለት ነው።
ወንድሜ እንዳለው የምህረት ዓመት የይቅርታ ዓመት ነው ካለን ይቅርታ አድራጊና ይቅርታ ተደራጊ ደግሞ አሉ። ይቅርታ አድራጊው እግዚአብሔር ነው በክርስቶስ በኩል። ይቅርታ ተደራጊው ደግሞ ሰው ነው ክርስቶስ ኢየሱስን በማመን በኩል። አሁን የምህረት ዓመት ነው ካለን መጽሐፍ ቅዱስ ስለዚህ ነገር እንደዚህ ይላልና በአንደኛ ጴጥሮስ ምዕራፍ 2 ቁጥር 10 ላይ እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። እናንተ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረት አግኝታችኋል ይላቸዋል። ሐዋርያው ቅዱስ ጴጥሮስ ለተበተኑ ክርስቲያኖች ሲጽፍላቸው በመጀመሪያ በክርስቶስ ኢየሱስ አላመኑም፣ በአይሁድ ሕግም አልነበሩም፣ አዳም በመጀመሪያ ከእግዚአብሔር ሕግና ትእዛዝ በመተላለፉ ምክንያት ሰው በሙሉ ከእግዚአብሔር ጋር ጥል ነበረ። ምሕረት የሚባል የለም። በእርግጥ በብሉይ ኪዳን ሕግ አለ፣ ሰውና እግዚአብሔር የሚታረቁበት። ያ ለአንድ ማህበረሰብ የተሰጠ ነው፣ ለአንድ ትውልድ የተሰጠ ነው። ሲቀጥል ደግሞ ስጋዊ ወይና ደግሞ ምድራዊ ምሕረት ነው የሚያሰጠው። ያ ሕጉ በበግ ደም የሚገኘው፣ በዋኖስ ደም የሚገኘው፣ በሌሎችም ቁርባኖች የሚገኘው ምሕረት ምድራዊ ምሕረት ወይም ደግሞ ስጋዊ ምሕረት በስጋ ላይ ከሚመጣ ሞት፣ በስጋ ላይ ከሚመጣ ቅጣት ነው ያኛው ምሕረት ያስደርግ የነበረው። አሁን የአዲስ ኪዳን ምሕረት የምንለው ግን እግዚአብሔር ሳያዳላ፣ ነገድ ሳይመርጥ፣ ትውልድ ሳይመርጥ፣ የተማረ ያልተማረ ሳይል በክርስቶስ ኢየሱስ በኩል ለሰዎች ሁሉ የሰጠው ነው። ለሰዎች ሁሉ የሰጠው ይህ ምሕረት እኔን ይመለከታል። ይህ ምሕረት ይህንን ድምፅ ለምትሰሙ ሰዎች ይመለከታል። ይህ ምሕረት በገጠር በከተማ ያሉትንም ይመለከታል። ይህ ምሕረት እግዚአብሔር ለሰው ልጆች ሁሉ ቢሰጠውም ግን እግዚአብሔር ደግሞ ይህንን ምሕረት ሰዎቹ እንዲያገኙና እንዲቀበሉ በክርስቶስ ኢየሱስ አዳኝነት እንዲያምኑ፣ ክርስቶስ እርሱ የእግዚአብሔር ልጅ እንደሆነ እንዲቀበሉ፣ ስለ እነርሱ እንደሞተና እንደተነሳ በልባቸው አምነው በአንደበታቸው እንዲመሰክሩ ቅድመ ሁኔታ ወይ ደግሞ መርህ አስቀምጧል። ስለዚህ ሰው ከዚህ ምሕረት ጋር ለመገናኘት የኢየሱስን የእግዚአብሔር ልጅነት የኢየሱስን አዳኝነት መቀበል አለበት ማለት ነውና ከክርስቶስ ጋር የተገናኘ ከዘላለም ሕይወት ጋር የተገናኘ ወይም ደግሞ መስቀል ላይ የተገናኘ ምሕረት ነው። ሌላው ምሕረትን ካነሳን ሰው ምሕረት ስለፈለገ ብቻ አያገኝም። ምሕረት ይደረግልኝ ስላለ ብቻ አያገኝም። ምሕረት ለማግኘት ምሕረትን ለመቀበልም ስለወጣ ስለወረደ ስለደከመም አያገኝም። ምሕረት የሚገኘው ከሚምር ከአንዱ ከእግዚአብሔር ነው። እግዚአብሔር ደግሞ ይህንን ምሕረት የሚያደርገው በክርስቶስ ኢየሱስ በኩል ለሚመጡ ሰዎች ነው። ይህንን በዓል የምታከብሩ ወንድሞቼ በገጠር በከተማ ያላችሁ ከእግዚአብሔር ምሕረት ጋር እንድትገናኙ ከእግዚአብሔር ጋር እንድትታረቁ ያስፈልጋል። ከእግዚአብሔር ጋር ምሕረት የሚደረግበት ከእግዚአብሔር ጋር የምንታረቅበት ወይም የምታረቁበት ድልድዩ ደግሞ በክርስቶስ ኢየሱስ ማመን ነውና ወንድሜ ይቀጥላል።
እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ዲያቆን ስልጣኑ ሲያነሳ ምን ትዝ አለኝ፣ ወንድሜ እስመላለምን የምጠይቀው ምሕረት ካለ በተቃራኒው ምን አለ ማለት ነው? ምን አለ? ፍርድ አለ። እና እንደው በክርስቶስ ያላመኑ ሰዎች በምን ውስጥ አሉ? በክርስቶስ ያመኑ ሰዎች በምን ውስጥ አሉ? እንግዲህ እግዚአብሔር ምሕረቱን ለሁሉ ምን ብሏል ብለናል? ሰጥቷል። ዘመኑም ዘመነ ምንድነው ብለናል? ምሕረት ነው ብለናል። እና እግዚአብሔር በክርስቶስ ያለውን የምሕረቱን አጀንዳ አለመቀበልስ ምን ያመጣል የሚለውን ጠቅለል አድርጎ ወንድሜ መምህር እስመላለም ይመልስልናል።
ሰው ከእግዚአብሔር ጋር በመጣላቱ ምክንያት፣ ከእግዚአብሔር ጋር በመፋታቱ ምክንያት፣ ከእግዚአብሔር ጋር ጥል በመፍጠሩ ምክንያት፣ ባለመታዘዙ ምክንያት ከእግዚአብሔር ውጭ ነው የነበረ ሰው የሚባለው ፍጥረት ማለት ነው። እና ከእግዚአብሔር ጋር የተለያየው ሰው የሚባለው ፍጥረት ደግሞ እንደገና ከእግዚአብሔር ጋር ለመገናኘት ከእግዚአብሔር ጋር ህብረት ለማድረግ ምሕረት ያስፈልጋል ማለት ነው። ይቅርታ ያስፈልገዋል ማለት ነው። እና ለዚህ ምሕረት ደግሞ ዋናው ቁልፉ ጉዳይ ያለው እግዚአብሔር ዘንድ ነው ማለት ነው። በየትኛው በታሪክ በፍጥረት ሕግ በየትኛውም ጉዳይ በየትኛውም አቅጣጫ ይህ ምሕረት ለሰው ልጆች ሊገለጥ አልቻለም ማለት ነው፣ በዘመናት ማለት ነው። እና ኢየሱስ ክርስቶስ ወደዚህ ዓለም የመጣበትም ዋና ቁልፉ ጉዳይ ይሄ የመለኮት ሐሳብ ነው ማለት ነው። ስለዚህ ወደ ወንድሜ ሐሳብ ስመጣ በዮሐንስ ወንጌል ምዕራፍ 3 16 ላይ ሰዎች ይሄንን ምሕረት በመቀበል በማመን በመረዳት አሜን በማለት ከእግዚአብሔር ጋር እንደሚታረቁና የእግዚአብሔር ልጆች እንደሆኑ በግልጥ ያስረዳል። ደግሞ በክርስቶስ ኢየሱስ በኩል በተደረገው ቤዛነት ደግሞ ባለማመን ምክንያት ደግሞ ሰዎች በእግዚአብሔር ቁጣ ስር ወይም ደግሞ በእግዚአብሔር ፍርድ ስር እንደሚሆኑ በግልጽ ያስረዳናል ማለት ነው። ይሄን ሀሳብ ሲናገር በስሙ ለሚያምኑት ዮሐንስ ወንጌል ምዕራፍ 1 ላይ ማለት ነው የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል ዮሐንስ ወንጌል ምዕራፍ 1 ላይ ማለት ነው። ዮሐንስ ወንጌል ምዕራፍ 3 ደግሞ ሰው ሁሉ እግዚአብሔር ኢየሱስ ክርስቶስ የላከበትን ዋና ቁልፍ ጉዳይ ሲናገር፣ ኢየሱስ ክርስቶስ የመጣበትን ዋና ቁልፍ ሐሳብ ሲናገር ሰው በልጁ አምኖ የዘላለም ሕይወት እንዲያገኝ እንደተላከ ያስረዳናል ማለት ነው። ይሄን ባለማመን ደግሞ ከፍርድ በታች እንዳለ ዮሐንስ ወንጌል ምዕራፍ 3 ይሄንን ያረጋግጥልናል ማለት ነው። ስለዚህ ወደዚህ ወደ እግዚአብሔር ምሕረት የምንቀርብበት መንገድ፣ ወደ እግዚአብሔር ምሕረት የምንቀላቀልበት ዋና ነጥብ ምንድን ነው ስንል እግዚአብሔር በላከው፣ እግዚአብሔር ያለምንም ቅድመ ሁኔታ ለሰው ልጆች የመዳን መንገድ ወደዚህ ምድር በላከው በክርስቶስ ኢየሱስ በማመን ነው ማለት ነው።
አመሰግናለሁ። ወንድሜ እንዳለው በተለይ አንድ ጥቅስ ላይ አጽንኦት እንድንሰጥ ፈለኩኝ። ዮሐንስ 3:16 ያለው ላይ ሁለቱም በግልጽ ስለተቀመጡ ነው። በሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ምን ብሏል? ወዷል። ስለዚህ ላመኑት ምሕረት አግኝተዋል ማለት ነው። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም ምን አላለው? አላከውምና ካለ በኋላ በሱ በሚያምን ምን አይባልበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ጉዳዩ የዘመን አይደለም ማለት ነው። ዓመተ ምሕረት ብለን ዓመተ ምሕረት ውስጥ ሆኖ ዓመተ ኩነኔ መኖር ይቻላል ማለት ነው።
የሚገርም ነው።
የሚደንቅ ሀሳብ ስለሆነ ማለት ነው። እና እኔ እንዴት ነው ዓመተ ምሕረት ተለውጧል፣ ደስ የሚል ዘመን ነው። ባህሉን እንግዲህ በተለያየ መንገድ እናከብረዋለን። ግን በዛ ውስጥ ሆኖ አሁን የኢትዮጵያ ዓመተ ምሕረት ተለውጦ ደስ ብለን እንደ ዳነ ሰው ስናከብር ያልዳነ ሰው አለ የለም?
አለ።
ለሱ ዓመተ ምሕረት ነው፣ ዓመተ ኩነኔ ነው። እውነታው እሱ ስለሆነ ወንድሞች እዚህ ላይ እንደው ሀሳብ ብታክሉበት።
እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ አደረሰን።
አሜን።
የመጀመሪያው ነገር አንዳንዶች ሁልጊዜ ዓመተ ምህረትን ያከብራሉ፣ ዓመተ ምህረትን ግን አላገኙትም። ዓመተ ምህረትን አግኝቶ ዓመተ ምህረትን እያሰቡ፣ ምህረት ያደረገውን አምላክ እያሰቡ፣ ምህረት የተደረገለትን ሁኔታ እያሰቡ ማክበርና ምህረትን ሳያገኙ የምህረትን ዓመት ማክበር በጣም የተለያዩ ናቸው።
በጣም።
እንግዲህ ወንድሞቼ እንደተናገሩት ምህረት አለ ከተባለ የምህረት ተቃራኒ ሌላ አለ ማለት ነው። ስለዚህ ፍርድ አለ፣ ስለዚህ ኩነኔ አለ የሚለው በዋናነት ተማ እግዚአብሔር ላዕሌነ ሶበ አበስነ ሎቱ የሚል የአባቶች አነጋገር አለ።
ኩነኔ አለ።
እግዚአብሔር በእኛ ላይ ተቆጥቶ ነበር በበደልነው ጊዜ የሚላል። ስለዚህ ምህረት የሚለው ቃል እውነት ከገባን ቅድም ወንድሞች እንደተናገሩት ምህረት ያደረገው ማን ነው? ምህረትስ የተቀበለው ወይም ምህረት የተደረገለት ማን ነው? አንድ ሰው ምህረት ተደርጎለታል ከተባለ ያ ሰው በድሎ ነበር ማለት ነው።
ግድ ነው።
ያልበደለ ሰው፣ ያላጠፋ ሰው ምህረት ተደርጎልሃል አይባልም። ስለዚህ ዓመተ ምህረትን እናከብራለን ካል በደለኞች ነበርን ማለት ነው ባጭሩ። ስለዚህ ዛሬ 2018 ዓመተ ምህረት ካል ማሰብ ያለብን እኛ እግዚአብሔርን ምን ብለነው ነበር? በድለነው ነበር፣ አሳዝነነው ነበር፣ ከእግዚአብሔር ተለይተን ነበር። እግዚአብሔር ግን ምን አደረገልን? ምህረት አደረገልን። የምህረትን ጊዜ፣ የምህረትን ዘመን፣ የምህረትን ቀን ሰጠን ብለን ነው ማለት ነው አሁን የምናከብረው። ይህንን ያደረገልን እግዚአብሔር ስሙ ብሩክ ይሁን።
አሜን።
ሁለተኛ ዓመተ ኩነኔ የሚል አለ። ዓመተ ኩነኔ ከሌለ ዓመተ ምህረት የሚባል ነገር የለም። ዓመተ ፍዳ የሚባል ዘመን ከሌለ ዓመተ ምህረት የሚባል ነገር የለም። ስለዚህ ዘመኖች ሁሉ እኩል አይደሉም ማለት ነው። ዓመተ ኩነኔ የሚባል ዘመን አለ፣ ዓመተ ፍዳ የሚባል ዘመን አለ። ስለዚህ ዓመተ ምህረት የሚባል ዘመን ውስጥ ደግሞ አሁን አለ።
እንኳንም ዓመተ ምሕረት ዘመን ውስጥ ሆን።
አሜን።
ለምን መሰለ? በዓመተ ኩነኔ ዘመን የፈለገውን ያህል ጻድቅ ብትሆን አንተ ዓመተ ኩነኔ ውስጥ ነው ያለው። የምህረት ዘመን እስካልሆነ ድረስ ጻድቅ ብትሆን እንኳን ዓመተ ኩነኔ ውስጥ ብትሆን ደግ ሰው እንኳን ብትሆን የምህረት ነገር ልታገኝ አትችልም። ዘመኑ ምን ስለሆነ ያ ዘመን የኩነኔ ዘመን ስለሆነ ማለት ነው። ስለዚህ ይሄኛው ዘመን ምን ይባላል ከተባለ ዓመተ ምሕረት። ሮሜ ምዕራፍ 5ን ላሳያችሁ ቁጥር 10 ላይ እንግዲህ እንደዚህ ይላል። 5 ቁጥር 10 ላይ ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅ ይልቁንም ከታረቅን በኋላ በሕይወት እንድናለን። አሁን ይሄ ነው ጠላቶች ሳለን። አሁን ምሕረት የተደረገልን ማንን ማለት ነው? እኛ ጠላቶች ነን ማለት ነው። ጠላት የነበርን ነው። ቅድም መግቢያ ላይ እንደተናገርኩት ተማአ እግዚአብሔር ላዕሌነ ሶበ አበስነ ሎቱ ወመጽአ ክርስቶስ ዐራቄ ወእጓለ እመሕያው ወዐረቆሙ ለክልኤሆሙ። እግዚአብሔርን በበደልነው ጊዜ የእግዚአብሔር ጠላቶች ሆነን ነበር። ነገር ግን ክርስቶስ አስታራቂ ሆኖ መጣ ይላል። ሁለቱን ምን አደረጋቸው? አስታረቃቸው። ስለዚህ ከክርስቶስ ጋር የታረቅንበት ክርስቶስ ደግሞ አስታራቂ ሆኖ የቆመበት ዘመን ነው። ምን የሚባለው? ዓመተ ምሕረት የሚባለው። እንግዲህ ዘመኑ ዓመተ ምሕረት ነው ካል እኛ ምሕረት አግኝተናል። እናንተ አግኝታችኋል? እርግጠኛ ናችሁ? ስለዚህ ዓመተ ምሕረትን ያገኘ ሰው ዓመተ ምሕረትን ለምን እንዳገኘ ይናገራል። እንዴት ዓመተ ምሕረት ውስጥ እንደገባ ያወራል፣ ይናገራል ማለት ነው። ስለዚህ ዛሬ እዚህ ጋር ቁጭ ያለው የሚመስለኝ ስለ ዓመተ ምሕረት ምን ልንል ነው? ልናወራ ነው። በማን በኩል እንዳገኘን፣ እንዴት እንዳገኘን። የእግዚአብሔር ስም ብሩክ ይሁን። ስለዚህ ከእግዚአብሔር ጋር የታረቅንበት ዘመን ስለሆነ ነው ምን የሚባለው ዓመተ ምሕረት የሚባለው ለማለት ነው። አመሰግናለሁ።
እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንግዲህ የምሕረት ዓመት ውስጥ ነው ያለነው። ሁለቱንም አቻ አድርገን አይተናል። ሰዎች ባለማመናቸው ዘመኑ ምሕረት ቢሆንም እንኳን በምን ውስጥ ነው ያሉት? በኩነኔ ውስጥ ነው ያሉት ተባብለናል። የዮሐንስ ወንጌል 3:36 በልጁ የሚያምን የዘላለም ሕይወት አለው፣ በልጁ የማያምን ግን የእግዚአብሔር ቁጣ በሱ ላይ ምን ይላል? ይኖራል እንጂ ሕይወትን አያይም ስለሚል ቁጣው ካለ already ምሕረቱ ዘመኑ ቢኖርም ምን አላለም? አላገኘም ነው። አገኘን የምንለው የእግዚአብሔር ምሕረትን አግኝተን በዓመተ ምሕረት ውስጥ ያለ ነው የምንለው ሰዎች ደግሞ ሞቷችን ወይም ደግሞ መገለጫው የሆነ እግዚአብሔር ቃል ምንድን ነው የሚለው? እንግዲህ በክርስቶስ ኢየሱስ ላሉት አሁን ምን የለባቸውም? ኩነኔ የለባቸውም። ስለዚህ ያ የኩነኔ ዘመንን በቃሉ አማካይነት ከኛ ገለል አድርገናል ማለት ነው። ወንድሜ ሴም ልቡ ላይ የተንቀለቀለ ሀሳብ አለው። ወደ እሱ ወስድና እናጠቃልላለን ማለት ነው።
እንኳን ለ2018 አዲሱ ዓመት በሰላም አደረሳችሁ።
አሜን።
መጽሐፍ ሲናገር እግዚአብሔር በምሕረቱ ባለጠጋ ስለሆነ ነው የሚለውና እንደ እግዚአብሔር ምሕረት አዲሱን ዓመት ስላገኘን የአምላካችን ስም የተመሰገነ ይሁን።
አሜን።
ስለ ቁጣ አንዳንድ ነገሮችን አንስተን ነበረ። እሱን ለማጠንከር ነው ይህን ቃል ለመናገር የፈለኩት። ኤፌሶን ምዕራፍ 2 ላይ እንዲህ ይላል፣ ነገር ግን ከማለቱ በፊት በስጋችን ምኞት በፊት እንኖር ነበርን፣ እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበርን ይላል። ምን ማለት ነው? ከፍጥረታችን የቁጣ ልጆች ነበርን ማለት ነው ስንል ያው ሰው ሁሉ በአጠቃላይ ኃጢአትን አድርጎ ነበረ። ሰው ሁሉ በአጠቃላይ በደል ሰርቶ ነበረ። ምክንያቱም እዛ ጳውሎስ ሮሜ ከምዕራፍ 1 እስከ ምዕራፍ 3 ላይ የሚናገረው አሕዛብ ኃጢአትን አድርገው እግዚአብሔር ተቆጣቸው ይላል ምዕራፍ 1 ላይ። ምዕራፍ 2 ላይ ደግሞ አይሁዶች ኃጢአት አደረጉ እግዚአብሔር ተቆጣቸው ይላል። ምዕራፍ 3 ላይ ደግሞ ዓለም ሁሉ ኃጢአትን አድርጓል ካለ በኋላ ቁጥር 18 ላይ በቃ አፍ ሁሉ ይዘጋ ዘንድ ነው የሚለው። በቃ እግዚአብሔር ፊት ማንም ጻድቅ ነኝ እንዳይል አንደበቱ ተዘግቶ ነበረ። ምክንያቱም ሁሉም ከእግዚአብሔር ፍርድ ለዚህ ነው ጳውሎስ የቁጣ ልጆች ነበር።
በታች ስለሆነ።
ምን ማለት ነው? እግዚአብሔር ሲመለከተን በቃ የሚቆጣ ልጆች ነበር። በቃ አባታችን ቁጣ ነው ማለት ነው። እኛ ደግሞ የቁጣ ልጆች ነበር። ነገር ግን እግዚአብሔር እንዲሆነን እንድንቀር አልፈለገም። ለዚህ ነው በምህረቱ ባለጠጋ ስለሆነ። ዛሬ በቃ ምህረት ያገኘነው በሕይወት የምንኖረው እግዚአብሔር በምህረቱ ባለጠጋ ስለሆነ ነው። አንድም ቀን የእግዚአብሔር ምህረት አይጎልም።
ሁልጊዜ ኃጢአተኞችን ይምራል፣ ሁልጊዜ በደለኞችን ይምራል፣ ሁልጊዜ ለበደለኞች እጆቹ ይዘረጋሉ። ግን ምሕረቱ ጎሎ አያውቅም። ስለዚህ ዛሬም እግዚአብሔር በሕይወት እንድኖር ያደረገን ከምሕረቱ የተነሳ ነውና አዲሱ ዓመት የምህረት ዓመት ስንል በክርስቶስ ኢየሱስ ከተደረገው ነገር የተነሳ ነው። ከቁጣ ስለተረፍን ስላመለጥን እንጂ ከሌላ ነገር የተነሳ አይደለም። ስለዚህ ለወገኖቻችን ልናስተላልፍ የምንፈልገው መልእክት ዛሬም ሰዎች ወደ ኢየሱስ ካልመጡ ከቁጣ በታች ናቸው፣ የቁጣ ልጆች ናቸው። ምናልባት የሃይማኖት ሰዎች ሊሆኑ ይችላሉ። ምናልባት መልካም ምግባር ሊኖራቸው ይችላል። ምናልባት በስማቸው በዝናቸው የታወቁ ሰዎች ሊሆኑ ይችላሉ። ግን የቁጣ ልጆች ናቸው። በቃ እግዚአብሔር ቁጣ ከእነርሱ የሚርቀው ወደ ኢየሱስ ክርስቶስ ሲመለሱ ብቻ ነው። ለዚህ ነው ተሰሎንቄ ላይ ጳውሎስ ሲናገር ኃጢአተኞች ለነበሩት ለእነዚህ ሰዎች ሲያወራቸው ከሚመጣው ቁጣ ከሚያድነው በክርስቶስ ኢየሱስ ስላመናችሁ በዚህ ሐሴት አደርጋለሁ ይነግራቸዋል። እና ከሚመጣው ቁጣ አንድ ቀን እግዚአብሔር የሚያመጣው ቁጣ ዛሬ በምህረት ዘመን ያለ ነው። ነገር ግን እግዚአብሔር ቁጣን የሚያመጣበት ኢየሱስን ባልተቀበሉ ሰዎች ላይ ፍርድ የሚያደርግበት ጊዜ አለና ከዚህ ቁጣ እንድትድኑ ዛሬም ለሁላችንም ለወገኖቻችንም መልእክት እናስተላልፋለን።
ክብር ለእግዚአብሔር ለአምላካችን ይሁን። እንኳን ለ2018 አዲስ ዓመት ሁላችንንም እግዚአብሔር በሰላም አደረሳችሁ አደረሰን። ምናልባት በአብዛኛው ተነካክቷል። መጨመር የምፈልገው ሐሳብ ምህረት የተደረገልን ሰዎች ነን። ሶስተኛዋ ጥያቄ ላይ ትንሽ ገፋ ማድረግ ስለፈለግኩ ነው። ምህረት የተደረገልን እንዴት ነው የምትለዋ ላይ ትንሽ ማለት ፈለግኩኝ። እንዲሁ ምሬያችኋለሁ አላለም እግዚአብሔር። ምህረት አድራጊው እግዚአብሔር ነው። ምህረት ተቀባዮቹ እኛ ሰዎች ነን። ምህረት የተደረገልን በትልቅ ዋጋ ነው። ይህንን እንዳንስተው ዓመተ ምህረት ተብሎ ሲታሰብ ምናልባት ዓመተ ኩነኔ መነሻ ነበረው። በኃጢአት ምክንያት ወደ ዓለም ሞት ገባ፣ ፍርድ ገባ፣ መነሻ ነበረው። በኢየሱስ ክርስቶስ ተዘጋ ያ ዘመን። ቅድም እንደተነሳው በዛ በኩነኔው ዘመን የቀሩ ሰዎች አሉ። አሁንም ባለመታዘዝ እዛው ኩነኔ ላይ የቆሙ፣ ምክንያቱም ሮሜ 8:1 ላይ እንደሚለው በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም፣ በእርሱ ላላመኑት ግን አሁን ተፈርዶባቸዋል ነው የሚለው። ስለዚህ እግዚአብሔር ለሰው ልጆች ለኛ ለሰው ልጆች ሁሉ ምህረት ለማድረግ ከፍ ያለ ዋጋ ተከፍሏል። ያም ልጁ ኢየሱስ ክርስቶስ ላይ ጨክኖ የወሰነው እርምጃ ነው። ይህንን በመቀበልና ባለመቀበል መካከል እግዚአብሔር ብዙ ጊዜ የምንሰማው በዓለም ታሪክ ውስጥ እኛም የምናነሳው በኢየሱስ ክርስቶስ የዓለም ታሪክ አይደለም ለሁለት የተከፈለው፣ የሰው ልጆች ታሪክ ነው የተከፈለው በኢየሱስ ክርስቶስ። ምክንያቱም በእርግማኑም ወቅት ለአዳም በዛ በዘፍጥረት 3:17 ላይ የሚስትህን ቃል ከመስማት ካንተ የተነሳ ምድር የተረገመች ትሁን ነው ያለው። ስለዚህ ካንተ የተነሳ ካለመታዘዙ የተነሳ ምድር በእርግማን ውስጥ አለፈች። ስለዚህ በኢየሱስ ክርስቶስ ምህረት ሲደረግልን ምድር በተቃራኒው ለውጥ ታመጣለች። ከሰው ልጆች በዚህ በተደረገልን በልጁ በኢየሱስ ክርስቶስ ከተደረገልን ምህረት የተነሳ እኛ በዛ ውስጥ ስንሆን ምድር ነፃ ትሆናለች ማለት ነው። እኛ ነፃ እንሆናለን ማለት ነው። ስለዚህ ሰዎች በዚህ እውነት ውስጥ ሊገቡ ይገባል። የተከፈለልን ዋጋ ቀላል አይደለም። ኢየሱስ ክርስቶስ በመታዘዝ ያለፈበት መንገድ እኛ የሰው ልጆች ነፃ ሆነን ምህረትን እንድንቀበል ምክንያት ሆኗል። ከዚህ የተነሳ ነው በዓመተ ምህረት ውስጥ መግባት የሆነልን። ይህ ዓመተ ምህረት በልጁ በኢየሱስ ክርስቶስ ደም ተመርቆ ተከፍቷል። ያልተዘጋው ምህረት ውስጥ የመግባት እድል አለን። ዛሬ በሚቆጠሩ ቀናቶች አይደለም ወደ ምህረት ዓመት የምንገባው፣ ከኢየሱስ ክርስቶስ ጋር በመገናኘት ኢየሱስ ክርስቶስን ሕያው በሕይወታችን ሕያው በማድረግ ገንዘብ በማድረግ ወደዚህ የምህረት ዓመት እንገባለን። ስለዚህ ዘመኖችን በዛ ህይወት ውስጥ እያለፍን በኑሯችን የምንገልጠው ምድርም የምትፈታበት በእኛ መፈታት ውስጥ እግዚአብሔር ለእኛ ባደረገው ምሕረት ውስጥ በምድር የምናየው ነገር ሁሉ የተፈታ ይሆናል ማለት ነው። ስለዚህ እንዳንስተው እንዴት ተደረገልን? በልጁ በኢየሱስ ክርስቶስ ኃጢአታችንን ሁሉ ተሸክሞ በመስቀል ላይ ወጥቶ በተከፈለ ዋጋ ነው ምህረት የተደረገ። የኔንና የእናንተን መርገም ኩነኔ ወስዶ እግዚአብሔር ነፃ አደረገን። በምህረት እንድንኖር ጌታ ጸጋውን ያብዛልን። አዲሱን ዓመት ስንቀበል ስንገባም በኢየሱስ ክርስቶስ ነፃ ወጥተን በዚህ የምህረት ኑሮ እንድናልፍ የጌታ ጸጋ ያግዘን። ክብር ለእግዚአብሔር።
እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ። እንግዲህ ዓመተ ምህረት ምንድነው በተባለው ሐሳብ ላይ ትንሽ መስጠት ፈልጌ ነውና የዓመተ ምህረት መነሻ የሰው ልጅ እግዚአብሔር ካዘጋጀለት በረከትና ክብር ሲጎድል በሰይጣን ተታልሎ መጉደሉ ነው ዋናው የዚህ ሐሳብ መነሻ የሚሆነው። በሰራው ኃጢአቱ ምክንያት የሰው ልጅ ከወደቀበት የኃጢአት ዕዳ ራሱን ማዳንና አልቻለም። ስለዚህ በሰው ልጅ መካከል በጣም በእግዚአብሔርና በሰው መካከል ጠላትነት ተፈጠረ። እንደውም በአንድነት የማይጠቅሙ ሆነዋል ነው የሚል፣ ሁሉ ተሳስተዋል ነው የሚል። ስለዚህ ከዚያም በኋላ ምንድነው የሆነ? እግዚአብሔር ወደ አንድ ነገር ተመለከተ ይላል የኢሳይያስ መጽሐፍ 59:15 ላይ እግዚአብሔርም አየ፣ ፍርድም እንደሌለ ተከፋ፣ ሰውም እንደሌለ አየ፣ ወደ እርሱ የሚማልድ እንደሌለ ተረዳ፣ ተደነቀም። ስለዚህ የገዛ ክንዱን መድኃኒት አመጣለት፣ ጽድቁም አገዘው ይላል። ይህ እንግዲህ ይህ መነሻ በእግዚአብሔርና በሰው መካከል የነበረው ጥላቻ በጣም ላይ ስለነበር ነው። በእግዚአብሔርም ፊት እንኳን የሚሆን ሰው እስኪጠፋ ድረስ ማለት ነው። እና ያልዳኑ ሰዎች ምንድነው ችግራቸው ከተባለ ወደ ዓለም የላከው ልጁን እግዚአብሔርን ሐሰተኛ አድርገውታል ነው የሚል። አንደኛ ዮሐንስ ምዕራፍ 5 ከቁጥር 10 ላይ በእግዚአብሔር ልጅ የሚያምን በነገሩ ምስክር አለው ይላል። በእግዚአብሔር የማያምን እግዚአብሔር ስለ ልጁ የመሰከረውን ምስክር ስላላመነ ሐሰተኛ አድርጎታል ነው። ስለዚህ እነዚህ ያላመኑ ሰዎች በዚህ በነበረው ጥላቻና በነበረው ጠብ መካከልና ምሕረት በተደረገልንና ባልተደረገ ሁኔታ የነበረው የምህረት ሁኔታ እንዲህ እግዚአብሔርን ሐሰተኛ ማድረግ ነው። ዝቅ ይልና እግዚአብሔርም የዘላለምን ሕይወት እንደሰጠ ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው። ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ግን ሕይወት የለውም ይላል። ስለዚህ በአጠቃላይ ስናየው ይህ ምሕረት የተሰጠን በልጁ አማካኝነት የተሰጠን ምሕረት ነው። ይህን ምሕረት አለመቀበልና እንዲሁ ዝም ብሎ ዓመተ ምሕረት የሚለውን የዘመናትና የቀናት ድግግሞሽን ብቻ መኖር መከተል ግን እግዚአብሔርን ሐሰተኛ ማድረግ ነው። ምክንያቱም በልጁ በኩል ያደረገልንን ምሕረት አለመቀበል እግዚአብሔርን ሐሰተኛ ማድረግ ነው። ስለዚህ በዚህ ምክንያት ይህ ዓመተ ምሕረት የሚለው የምህረት ጊዜና ለኛ የተሰጠን ለፍጥረት ሁሉ የተሰጠ የምህረት የእግዚአብሔር ቸርነት ነው ማለት ነው።
ወንድሞቼ ብዙ ብለዋል። አንድ ነገር ማንሳት ፈልጌ ነው። ይሄን ምህረት ሰው በመታዘዝ ነው የሚቀበለው። ባለመታዘዝ ደግሞ ከምሕረቱ ውጪ ይሆናል። እግዚአብሔር ምሕረቱን ለሰው ልጆች ሁሉ ነው የሰጠው። ይሄ ምሕረት ግን ሰዎቹ ሊቀበሉት የሚችሉት፣ ሰዎቹ ከዚህ ምሕረት ጋራ መገናኘት የሚችሉት እግዚአብሔርን በመታዘዝ ነው። ስለዚህ መጽሐፍ ቅዱስ ሲናገር እንደዚህ ይላል በሮሜ 11 ቁጥር 30 ላይ እናንተ ቀድሞ ለእግዚአብሔር እንዳልታዛችሁ አሁን ግን ካለመታዘዛቸው የተነሳ ምሕረትን እንዳገኛችሁ እንዲሁ በተማራችሁበት ምሕረት እነርሱ ደግሞ ምሕረትን ያገኙ ዘንድ እነዚህ ደግሞ አሁን አልታዘዙም ይላል። እናንተ ባለመታዘዛችሁ ምሕረት አልነበራችሁም። አሁን በመታዘዛችሁ ምሕረት አግኝታችኋል። እናንተ ያገኛችሁን ምሕረት ያላገኙበት ምክንያት ባለመታዘዛቸው ነው ነው የሚለው ጳውሎስ። ስለዚህ አሁንም በዚህ ዘመን እግዚአብሔርን አለመታዘዝ ከዚህ ምሕረት መራቅ ነው። ከዚህ ምሕረት ውጪ መሆን ነው። በየትኛውም ስርዓት ውስጥ ልንሆን እንችላለን። በየትኛውም አካሄድና ሀገር የእውቀት ደረጃ ምናምን ልንሆን እንችላለን። ግን ምሕረቱ የሚገኘው በመታዘዝ ውስጥ ነው። ስለዚህ ኢየሱስ ራሱ ሲናገር እንደዚህ ይላል በዮሐንስ ወንጌል ምዕራፍ 6 ቁጥር 28 ላይ፣ ቁጥር 27 ጀምሮ ላንብበው። ለሚጠፋ መብል አትስሩ ይላቸዋል።
ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ፣ እርሱን እግዚአብሔር አትሞታልና አለ። ይህንን ያወራው ኢየሱስ ነው። ለአይሁዳውያን እያስተማረበት በነበረበት ጊዜ ለሚጠፋ መብል አትስሩ፣ እግዚአብሔር ያዘጋጀላችሁ የሕይወት ምግብ አለ፣ ያንን መብላት አለባችሁ አላቸው። እነርሱ ስላልገባቸው እንግዲህ የእግዚአብሔርን ስራ እንድንሰራ ይህንን የዘላለም ሕይወትን እንድናገኝ ንገረን ሚስጥሩን አሉት። ምትለን ስላልገባን አንተ ምትለውን ሕይወት እንድናገኝ የእግዚአብሔር ስራ ምን እንደሆነ እንድናውቅ ንገረን ሲሉት ኢየሱስ ቀጠለና እንደዚህ አለ። ኢየሱስም መልሶ ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው አላቸው። አያችሁት አይደል? እግዚአብሔር በላከው በልጁ በክርስቶስ በኩል ማመን ከእግዚአብሔር ሕይወት ጋራ ከእግዚአብሔር ምሕረት ጋራ መገናኘት ነው። በክርስቶስ ኢየሱስ አለማመን ደግሞ እግዚአብሔር ለሰው ልጆች ሁሉ ከሰጠው ምሕረት ውጪ መሆን፣ በሌላ አነጋገር በፍርድ ጎዳና በሞት መንገድ መጓዝ ነው ማለት ነውና ጥሩ ስነ ምግባር ሊኖራችሁ ይችላል። ጥሩ መጽዋችም ልትሆኑ ትችላላችሁ። ጥሩ ሕግ አክባሪዎችም ልትሆኑ ትችላላችሁ። እግዚአብሔር ግን የሚያየው ጥሩ ስነ ምግባር ያላችሁ መሆኑን ሳይሆን በክርስቶስ ኢየሱስ አምናችሁ የእግዚአብሔርን ትእዛዝ መፈጸማችሁን ነው። ስለዚህ ይህ ዓመት ስታከብሩ ራሳችሁን እንድትጠይቁ እፈልጋለሁ። እግዚአብሔር ለሰው ልጆች የሰጠውን ምግብ የሰጠውን ሕይወት እሺ ብዬ አምኜ ተቀብያለሁ ወይ? ከተቀበላችሁ ካመናችሁ በምህረት ውስጥ ናችሁ። ካልተቀበላችሁ ደግሞ የምህረት ቀን ዛሬ ነው። የይቅርታ ቀን ዛሬ ነው። ከእግዚአብሔር ጋር የመስማማት ቀን ዛሬ ነው። የክርስቶስ ደም ዛሬም ትኩስ ነው። ዛሬም ከእግዚአብሔር ጋር ያስታርቃል። ዛሬም ከእግዚአብሔር ዘንድ ምሕረትን እንድናገኝ ያደርጋልና ክርስቶስን ያላወቃችሁ በገዳምም ብትሆኑ ጳጳሳትም ብትሆኑ በገጠርም ያላችሁ ካህናት፣ ዲያቆናት፣ ምዕመናን በሙሉ እግዚአብሔርን እንድትታዘዙ ያስፈልጋል። በክርስቶስ ኢየሱስ አምናችሁ ከእግዚአብሔር ጋር መታረቅ አለባችሁ። ይሄ ገብቷችሁ ይሄ ተረድታችሁ ስታከብሩ ነው የምህረት ዓመት ትርጉሙ የሚገባው። አለያ normal ዝግጅት እና ፕሮግራም ነው የሚሆንና ይህን እንድታስቡበት ፈልጌ ነው። መልካም በዓል ይሁንላችሁ።
እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንግዲህ ሰፊ ሀሳቦች ተነስተዋል ከወንድሞች። ስለዚህ ያለንበትን ዘመን እንወደዋለን የምሕረት በመሆኑ ማለት ነው። እና በዚህ ሀሳብ ውስጥ ደግሞ ያየናቸው ትልልቅ ሀሳቦች አሉ። ቅድሚያ ምሕረት የማን ነው? የእግዚአብሔር ነው። ከሚምር ከማን ስለሚል ከእግዚአብሔር ስለሚል ሌላ የሚሰጠን የለም ማለት ነው። ይሄ ደግሞ ለምንድን ነው ያስፈልገው ስንል ወንድሞች እንደገለጹት ለኃጢአተኛው ዓለም ስለሚያስፈልግ ነው። እና ኃጢአተኛው ዓለም በኃጢአቷ ምክንያት ምን ብላለች? ተኮንናለች፣ ከፍርድ በታች ተሰጥታለች። እና ለተኮነነው ዓለም የግድ ምን ያስፈልጋል? ምሕረት ያስፈልጋል። እና በኃጢአት ምክንያት ከእግዚአብሔር የተለየው የሰው ልጅ በክርስቶስ በኩል ያው ሕይወት እንዳገኘ መታረቅ እንዳገኘ መጽሐፍ ቅዱስ ስለሚገልጽልን ነው። እና በዚህ በምሕረት ውስጥ ደግሞ ትልቁ ያየነው ነጥብ ምንድን ነው ስንል ምሕረት ዝም ብሎ የተሰጠ አይደለም። ሊከብድብን የሚገባውም ዋጋ ምን ተብሎበታል? ተከፍሎበታል። ሊያውም የደም ዋጋ። ኢየሱስ ክርስቶስ ስለ ሰው ልጆች መዳን፣ ስለ ሰው ልጆች ይቅርታ፣ ስለ ሰው ልጆች ምሕረትና ስለ ሰው ልጆች የዘላለም ሕይወት መስቀል ላይ ወጥቷል። ትልቁ የምሕረት ትርጉሙ እዛ ጋር ስላለ መስቀሉ ጋር ስላለ እና ሰው ዝም ብሎ ለምሳሌ ዓመተ ምሕረት ውስጥ ነው ያለሁት ብሎ በደሙ ካልነጻ፣ በደሙ ካልተቤዠ፣ በደሙ የኃጢአት ስርየት ካላገኘ ያ ሰው ዓመተ ምሕረት ውስጥ ነው፣ ግን በኩነኔ ውስጥ ነው ያለው። እና በኩነኔ ውስጥ ሆኖ ዓመቱን ማክበር ይቻላል። ዓመተ ምሕረት እያሉ መዘመር ይቻላል። ግን ደግሞ በክርስቶስ ደም ታጥቦ የምሕረት ዘመን ውስጥ መግባት ይቻላል ማለት ነው። ይሄ እድል እግዚአብሔር በልጁ በኩል ለሰው ሁሉ የከፈተው ነው። ስለዚህ እድሉ ክፍት ስለሆነ በእድሉ የሚጠቀምና የሚገባ የምሕረት ዘመን ውስጥ ምን ይላል? ይገባል። በእድሉ የማይጠቀም የዘመኑን በጅምላ ዓመተ ምሕረት እያለ ካላንደር ላይ ቢቆጥረውም ወይም ደግሞ ሲጽፍ ዘመን 2018 ዓ.ም. ብሎ ቢጽፈውም፣ በጽሁፍ ዓመተ ምሕረት እያለ ቢጽፈውም ግን እሱ ምሕረት ውስጥ የለም ማለት ነው። ምክንያቱም መጽሐፍ ቅዱስ በግልጽ ቃል ለወደደን ይላል አይደል? ከኃጢአታችንም በምኑ በደሙ ላጠበን ይላል እና በደሙ ታጥበን ያገኘነው የምሕረት ዓመት ነው። ለወገኖቻችን ለሚሰሙን ቅዱሳን በሙሉ ይህ የምሕረት ዓመት ከቃላት ከቋንቋ ባለፈ ለሁላችንም ምሕረት እንዲሆንልን ክርስቶስ ኢየሱስ ስለ ኃጢአታችን ሞቷል። እሱም በማመን የዚህ ዘመን የምሕረት ዘመን ተቋዳሽ እንድንሆን ጥሪያችንን እንደ ሐመረ ወንጌል ሚዲያ ክፍል እናስተላልፋለን ማለት ነው። ይሄ ክፍል አንድ ውይይታችን ነው። በክፍል ሁለት ውይይታችን ደግሞ ሌሎች ሀሳቦችን ይዘን የምንመጣ ይሆናል። ተከታተሉን።